እኔ ሞተር ሳይክል እነዳ ነበር፣ መኪና እነዳ ነበር። በሳምንት 6 ቀን ኳስ እጫወታለሁ፣ aerobic ሰራለሁ፣ ስፖርት ሰራለሁ። ያ ደስታ አለፈ።
በረከታችን ይለቀቃል ስንለቅ፣ ፈውሳችን ይለቀቃል ስንለቅ። አሁን ይሄ የት ሄደን እንስማው? ቤተ እምነት ስንሄድ ቤተ እምነት ፖለቲካ ወርሶታል።
እየጮህኩኝ ያዙት ያዙት፣ ወንድሜን ገሏል፣ ያዙት እንዳይወጣ እያልኩ ስል ሰውየው እጆቹን ብድግ አድርጎ ሽጉጡን ወደ እኔ ደቀነው። እኔ ሰው የሚባለውን ፍጡር ለመጥላት በቂ ምክንያት አለ።
ይቅርታ ሲባባል አንድ ሰው እሺ ይቅር ይቅር ለእግዚአብሔር ይቅር ይቅር ችግር የለም። ብዙ ሰው እንደሱ ነው የሚለው። ከዛስ የሚቀጥለው ሳምንት ምን ነው የወጋ ቢረሳ የተወጋ አይረሳ።
ሰይጣንም ይፈትናችሁ፣ ሰውም ይፈትናችሁ። እየተፈተናችሁ ከሆነ ግን አንድ ነገር አላችሁ ማለት ነው።
ለሀገር የማይጠቅም ገሎሃል፣ ቆርጦሃል፣ ፈልጦሃል ብለው የጻፉት ነገር ዛሬ እንዳንኖር ከለከለን። ካልሲ ሆኑ ይኸው ጥንባቱ ሀገር እያጠ
ከጓደኛዬ ዳንኤል ዋለልኝ ከሚባል ጠበቃ ጋር አብረን እንሰራ ነበረ። ስራ እንደጀመርን አንድ ጉዳይ ወደኛ መጣ። እሱ senior ጠበቃ ነው። እኔ ከሱ ጋር አብሬ እየሰራው አንድ ጉዳይ እኛ ጋር መጣ። ያ የመጣው ጉዳይ ምንድነው? ሐዋሳ ላይ ኢቭኒንግ ስታር የሚባል ሆቴል በ35 ሚሊዮን ብር ተሽጧል። በሽያጭ ውላቸው መሰረት ሻጩ ቤቱ ያለበትን ማንኛውንም የመንግስት ግብር ከፍሎ ያስረክባል ይላል። 35 ሚሊዮን ብሩን ከተረከበ በኋላ ሊከፈል የሚገባውን 3 ሚሊዮን ብር የመንግስት ግብር ለመክፈል ፈቃደኛ አልሆነም። በዚህ ምክንያት ገዢው በተደጋጋሚ ከሞከረ በኋላ እኛ ያንን ገንዘብ እንድናስመልስ ጠበቃ አድርጎ ቀጠረን። ልክ ስራ ጀምረን ክስ እንደመሰረተን ያ ባለ ጉዳይ ጓደኛዬ ጋር ደወለና 500,000 ብር ጉቦ ሰጣችኋለሁ፣ ከዚህ ጉዳይ ውጣ፣ 500,000 ብሩን ወስዳችሁ አንድ የሆነ fake ስሩና እንዲሸነፍ አድርጉ፣ ከዛ በኋላ ብሩን ታገኛላችሁ። ጓደኛዬ ከሰማው በኋላ ይሄንን አላደርግም፣ አንደኛ እኔ አንድ እንጀራ በልቼ ለማድረው የሰውን ህይወት አላበላሽም፣ የሰውን መንገድም አላበላሽም። ሁለተኛ በፈጣሪም በህግም በሰውም ፊት መሐላ ፈጽሜ ነው የወጣሁት። ስለዚህ ለአንተ 500,000 ብር ብዬ እኔ የምወስደው የማበላሸው የሰው ህይወት አይኖረኝም አለው። Okay 600,000 ብር ሰጣቸዋለሁ፣ 100,000 ብር ጨምራለሁ። በዚህም ፈቃደኛ አልሆነም። እንደዚህ ከሆነ አልለቃችሁም። እንደዛም ሆኖ ምንም የተለየ ነገር አልነበረውም። በዛ ምክንያት መስከረም 28 2007 ዓመተ ምህረት እኔ ስራ በጀመርኩ በሁለት ወሬ ጠዋት ቢሮአችን ቁጭ ብለን ስለምንሰራቸው ስራዎች እየተነጋገርን እያለ ይሄው ግለሰብ ፊቱን በኮፍያ ሸፍኖ በእጆቹ የተጠቀለለ ነገር ይዞ ጠዋት ወደ ቢሮአችን መጣ። ብዙ ጊዜ ጠዋት ጠዋት የደንበኛ ቢሮ መምጣት የተለመደ ነገር ስለነበረ ብዙም አልደነገጥንም፣ አልፈራንም፣ አልጠበቅንም። ሰው እኔ ጀርባዬን ሰጥቼ ለበሩ ቆሜ ነበረ። ልክ ያ ሰው ደረጃውን ወጥቶ ሲመጣ ባለጉዳይ ስለመሰለኝ ባለጉዳይ መጥቷል፣ በቃ አዋራው ብዬ እኔ እንደዚህ መስታወት አለ ወደ ውጭ ለማየት ወደ መስታወቱ ሄድኩኝ። ያ ግለሰብ ልክ ወደ ውስጥ እንደገባ ቀጥታ ጓደኛዬ ዳንኤልን አቀፈውና ሆዱ ላይ በጥይት ተኮሰበት። እና እኔ ፊቴን አዙሬ ወደ መስታወቱ ስለነበረ ተዋ ብሎ ሲጮህ የጎማ የመኪና ጎማ አንዳንዴ ምናምን በዛ ሲያልፉ ስለሚፈነዳ የመኪና ጎማ ነው የመሰለኝና ዝም ብዬ ወደ ውጭ እያየሁ ነው። ልክ ግን ጩኸት ስሰማ ወደ ኋላ ስዞር ዳንኤል እንደዚህ ከሆዱ ደሙ ብልቅ ብልቅ እያለ ወደ ውጭ ይፈሳል። ቲሸርቱ ረጥቧል። ሰውየው ይሸሻል። ገባኝ፣ አወቅኩት ማን እንደሆነና እየጮህኩኝ ያዙት ያዙት ወንድሜን ገሏል፣ እንዳያመልጥ ያዙት እያልኩ እኔ እየጮህኩ እከተላለሁ። ልክ ደረጃውን ወርዶ በመካከላችን አንድ 5 6 ደረጃ ሲቀር ወደ እኔ ዞረ። አይቼዋለሁ ወደ እኔ ሲዞር፣ ግን እኔ የሚታየኝ የወንድሜ ጩኸት ደሙ መፍሰሱ ነውና ያዙት እንዳይወጣ እያልኩ ስል ሰውየው እጆቹን ብድግ አድርጎ ሽጉጡን ወደ እኔ ደቀነው።
ከዛ በኋላ ጩኸት ነው የሰማሁት፣ የጥይት ቷ ሲል ያ የተተኮሰው ጥይት በቀጥታ መጥቶ አንገቴ ላይ አገኘኝ። የዛን ጊዜ ከ6 ወይም ከ7 ደረጃ ቁልቁል ወደ ታች ወደኩኝ። ስወድቅ የደረጃው ጠርዝ ጭንቅላቴን አገኘኝና ወደፊት ተገልብጬ ወደኩኝ። ከዚያ ሰውየው ከተኮሰ እኔ ሄጄ ከወደኩ በኋላ መኪናውን አስነስቶ ተነስቶ ሄደ። ሰዎች መጥተው እየጮሁ ምን ሆኖ ነው፣ ማን ነው፣ ምንድን ነው ምናምን ይላሉ። እኔ መመታቴ ገብቶኛል። በትክክል የቱ ጋር እንደተመታው በደንብ አልገባኝም። ግን ምራቄን ለመዋጥ ስታገል በጣም እቸገራለሁ፣ ያመኛል። አንገቴን ለማንቀሳቀስ ስሞክር በጣም severe የሆነ pain ይሰማኛል። ወደዚህና ወደዚህ ለመዞር ማደርገው ጥረት ሁሉ በጣም ህመምና ከባድ የሆነ ነገር አለው። እርዱኝ ለማለት እፈልጋለሁ፣ ግን አፌን አውጥቼ መናገር አልቻልኩኝም። ምክንያቱም አንገቴ ላይ የመታኝ ጥይት trachea የሚባለውን የመተንፈሻ ክፍል፣ esophagus የሚባለውን የምግብ መመገቢያ ቱቦ እንዲሁም አከርካሪ አጥንቴን ጎድቶት ከጀርባ በኩል ወጥቷል። ለመተንፈስ በጣም እቸገራለሁ። ምራቅ ለመዋጥ እቸገራለሁ። እርዱኝ ለማለት እቸገራለሁ። የተወሰኑ ሰዎች ደግሞ ከቦኝ ምን ሆኖ ነው፣ ከፎቅ ወድቆ ነው ምናምን ይባባላሉ። እኔ እየሞትኩ ነው። ሰዎቹ እርዳታ እንዲረዱኝ እፈልጋለሁ። ግን እንደዛ ነው። አንዳንድ ሰዎች እንደምታውቁት የችግር አካል ናቸው። እኔን ብድግ አድርጎ ሆስፒታል መውሰድ ብቸኛው አማራጭ ነው። ከቦኝ ደግሞ እንደ ፊልም እንዴ ማን የመታው፣ ወድቆ ነው ተመቶ ነው ምናምን ሌላ ጉዳይ ነው። አንዲት በዛ የምታልፍ ልጅ፣ ማን እንደሆንኩ ማታቅ ምን እንደሆንኩ ማታቅ ልጅ ሮጣ መታ ከጀርባ ጀርባዬን ስቅስቅ አርጋ አንስታ እንደዚህ ደረቷ ላይ አስደግፋኝ እርዱኝ እርዱኝ፣ ሐኪም ቤት እንውሰደው ህይወቱ አለ ትላለች። ባሏ ነው ይባባላል። ባሏ ነው፣ ምን ተጣልተው ነው? Seriously በጣም dying፣ ደም በጣም እየፈሰሰኝ ነው። በተለይ ጭንቅላቴን ጠርዙ ስላገኘኝ ሙሉ ፊቴ በደም ተሸፍኗል። አረ እርዱኝ ትላለች ምናምን ትጮኻለች። እኔ እያየሁ ነው፣ መናገር አልችልም። መተንፈስ እየተቸገርኩ ነው ያለሁት። ምክንያቱም በአፍንጫችን የምንስበው አየር ነው በ trachea ው ገብቶ ወደ ሳምባችን ሄዶ ምናምን። አሁን በአፍንጫና በሳምባ መካከል ያለው ግንኙነት ከጉሮሮዬ ጋር ተቋርጧል። ትንፋሽ የለም፣ ደም የለም። በቃ exactly ከባድ ነበረ። በኋላ ሌሎች ሰዎች ተረባረቡ። ፈጣሪም ደግሞ እንድሞት አልፈለገም። So እነዛ ሰዎች ረዱኝና ተሸክመውኝ ወደ ሆስፒታል አደረሱኝ። መጀመሪያ ቀድሞ ያየኝ ሐኪም አንድ ነገር ሲናገር ሰማሁት። በህይወት የመትረፍ እድሉ 2% ነው እና ይሄ ልጅ አይተርፍም ሲል ሰማሁት። አንደኛው ሐኪም ደግሞ ከ100 ሰው 10 ሰው የሚተርፍበት ነው፣ 10% የመትረፍ እድል አለው ይል ነበር። እና እንግዲህ ፈጣሪ ካተረፈኝ ተርፋለሁ፣ ካልሆነ ምናምን የሚል ነገር በውስጥ ያስባለሁ። እና ልክ እዚህ ሆስፒታል እንደደረስኩኝ ብዙ ጊዜ የምናገረው ነገር ነውና ፈረንጅ ነው፣ አሜሪካዊ ዶክተር ነው። አየኝና "Oh, you are lucky" አለኝ ማለት ነው። Stretcher ላይ ተኝቻለሁና ቀና ብዬ አይቼው በቃ ብችል ከፍ ዝቅ አድርጌ ብሰድበው በጣም ደስ ባለኝ ነበር። እኔ በሽጉጥ ተመትቼ አንገቴ ታርዶ በጀርባዬ ተኝቼ መጥቶ lucky ይለኛል እንዴ ምናምን እያልኩ ብቻ እንደዚህ ቀና ብዬ አየሁትና ፊቴን ሳዞር "No, no, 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 seriously, you're lucky" አለኝ። Trachea ው እኮ ተቆርጧል አለኝ። በእንግሊዝኛ ነው የሚያወራው። እና ከተቆረጠው trachea ላይ ጠብታ የምታክል ደም ወይም ምራቅ ወደ ውስጥ ገብቶ ወደ ሳምባ ላይ ደርሶ ቢሆን ኖሮ ትሞት ነበረ። እየደማ ነው trachea ው፣ ግን አንድም ጠብታ ደም ሳምባ ላይ አልደረሰምና it's a miracle አለኝ። አንድ ነገር ልንገራችሁ፣ ከህልማችሁ ጋር እስካላችሁ ድረስ፣ ከራእያችሁ ጋር እስካላችሁ ድረስ፣ ከእምነታችሁ ጋር እስካላችሁ ድረስ፣ ፈጣሪ እስካላለ ድረስ የትኛውም አደጋ ሊያስቆማችሁም ሊገላችሁም አይችልም።
ከዛ በኋላ በጣም ከባባድ ቀዶ ጥገናዎች፣ ከባባድ አስጨናቂ ጊዜዎች ነበሩ። Almost 6 ጊዜ ሞቻለሁ፣ 6 ጊዜ ተመልሻለሁ። በቃ ተለቅሶ አሁንማ አበቃ ተብሎ እኔም ደግሞ ኦ በቃ እዚህ ድረስ ነበር ማለት ነው ጉዞዬ ብዬ ሁሉም ነገር አበቃ ካልኩበት እንደገና እየተመለስኩ ነው የመጣሁትና ለዛ ነው አሁን ሁል ጊዜ ጠዋት ጠዋት ከዓይኔን ስገልጥ ነግቶ ባገኘው ቁጥር አንድ ቀን ተጨምሮልኛል ተመስገን እላለሁ። ሁሌ ሁሌ ነው የምነግራችሁ፣ በየቀኑ ለእኔ መሽቶ መንጋት ብርቅ ነው፣ ቀልድ አይደለም። እና በጣም ነው enjoy የማደርገው። ጠዋት ስነቃ ጸጥ ብዬ ሁልጊዜ 11 ሰዓት ነው የምነሳው ከእንቅልፌ። እጸልያለሁ፣ አስባለሁ፣ ወፎቹ ሲጯጩ ምናምን እሰማለሁ እና አዎ ተመስገን ሌላ አዲስ ቀን ተጨምሮልኛል፣ ሌላ ህይወት ተሰጥቶኛል፣ እድለኛ ነኝ እላለሁ። እና ከዛ ጊዜ ጀምሮ ያለውን ህይወት እንደ አዲስ ነው የምኖረው። አሁን እድሜ 8 ዓመቴ ነው። በጣም ብዙ ሰው ደስተኛ ህይወት ይፈልጋል፣ ምንም ጥያቄ የለውም። ማንም ደስታን ማጣት አይፈልግም። ልዩነቱ የሚኖረው ትርጉሙ ላይ ነው። አንዳንድ ሰዎች happy life ብለው ሲያስቡ challenge የሌለው life ነው የሚያስቡት። ምንም አይነት struggle የሌለው ሁሉም ነገር ተረጋግቶ የሚኖርበትን ህይወት ነው የሚፈልጉት። ሁሌም እንደምናገረው ህይወት በመ ተጀምሮ በሞ የሚጠናቀቅ የአንድ ፊደል ጉዞ ነው። ሁልጊዜ የምነግራችኋለሁ። መወለድ ነው መ፣ ሞ ደግሞ ሞት ነው። እቺ የአንድ ፊደል ጉዞ በጣም ቀጥ ያለ ምንም አይነት struggle የሌለው ሲሆን ለአንዳንድ ሰዎች ይሄ happy life ነው ይላሉ። ለአንዳንድ ሰዎች ግን no ይላሉ። Struggle ን፣ challenge ን ወይም ደግሞ pain ን የሚጠሉት ሰዎች ወይም የሚፈሩት ሰዎች የሚፈልጉት life ምንም ነገር ያልተነቃነቀ ህይወት ነው። ግን እንደሱ አይደለም። ህይወታችን የተቃና የተስተካከለ መስመር ያለው እንዲሆን ሁል ጊዜ challenge ያስፈልገናል። ይኸውላችሁ ሁል ጊዜ ጠንካራ ለመሆን ጠዋት ተነስተን ስፖርት እንሰራለን። ግማሹ ብረት ያነሳል፣ ግማሹ ሩጫ ይሮጣል፣ ግማሹ aerobics ይሰራል፣ push-up ይሰራል፣ ምናምን ምናምን። በዚህ ሰውነት ይጠነክራል። Challenge፣ pain የምንላቸው ነገሮች ደግሞ አይምሯችንን ነው የሚያጠነክሩት። የአይምሮ ስፖርት መስራት የምንችለው በምናየው፣ ብናዳምጥ በምንፈልገው፣ ብንጠላም ባንጠላም፣ ብንወድም ባንወድም፣ በአንድም ይሁን በሌላ መንገድ በሚመጣ challenge ነው። እኛን የመታን ሰው ፍርድ ቤት ቀርቦ ምንም አይጸጽተኝም፣ ባረኩት ነገር አይጸጽተኝም። እኔ ደግሞ ከዚህ ህመም ተነስቼ ይህንን ሰው ማጥፋት፣ መግደል፣ በቃ ያደረገብኝን ነገር ራሱን ማድረግ ትልቁ ፍላጎቴ ነበር። እኔ ትልቁ ጥያቄ የነበረው okay ዳንኩ፣ አገኘሁት፣ ሰውየውን ገደልኩት። ከዛ ምንድን ነው ሊሰማኝ የሚችለው? እኔም ገዳይ እሱም ገዳይ ከሆነ ምንድን ነው ላገኝ የምችለው? ፈጣሪ ፊትስ ቆሜ አድነኝ እርዳኝ ማለት የሚያስችል ሞራል ይኖረኛል ወይ? ሳል ይዞ ስርቆት፣ ቂም ይዞ ጸሎት ይቻላል ወይ? እሱ ነገር ሁሉም ቅድም እንዳልኳችሁ መና ሞ ብያችኋለሁ። መወለድና ሞት ነው። መሀል ላይ ም ምትል ምርጫ አለች። ምርጫ ናት ያቺ ፊደል። በቀልን መምረጥ፣ መግደልን መምረጥ ይቻላል። በሌላ በኩል ደግሞ ይቅርታን መምረጥ ይቻላል። በራሴ ሰውየው ይቅርታ ሳይጠይቅ እኔ በራሴ ተነሳሽነት ይቅርታ አደረግኩለት። ብዙ ጊዜ ይቅርታ ለበዳይ ይመስለናል ሰዎች። ትርጉሙን አስተካክሉት። ይቅርታ ጥቅሙ ለተበዳይ ነው። እኔ ከስንት ጥይት ጋር እኖራለሁ? በአንድ ጥይት እንዲህ አይነት አደጋ ደርሶብኝ ከዛ በየቀኑ በውስጤ ስለ በቀል ስለ መርዝ እያሰብኩኝ ለምን እኖራለሁ?
እንዴት ነው መቼ ነው መተው የምችለው? በየቀኑ ለምንድን ነው እንቅልፌን የማጣው? ለምንድን ነው በየቀኑ ማለቅሰው? አንዴ የተጎዳሁት ጉዳት መቼ አንሶኝ ነው? አንዴ የተሸከምኩት ከባድ በደል መች ጎድሎ ነው ሌላ እንደገና በየቀኑ ሸክም ተሸክሜ የምኖረው? የመታኝ ሰው እኮ ይቅርታ ባይገባው እኔ ግን ሰላም ይገባኛል።
ይቅርታ የምንጠያየቅበት፣ ባል ሚስቱን፣ ሚስት ባልን ይቅርታ የምትጠይቅበት፣ ወንድም እህቱን፣ እህት ወንድምን ይቅርታ የምትጠይቅበት፣ አለቃ ሰራተኞቹን ይቅርታ የሚጠይቅበት፣ ሰራተኞች አለቃቸውን ይቅርታ የሚጠይቁበት፣ ስራን የበደሉ ሰዎች ሰራተኞችን ወይ ደግሞ አሰሪዎቻቸውን ይቅርታ የሚጠይቁበት፣ ይቅርታ የምንጠያየቅበት። ይኸውላችሁ ከዚህ ውጪ መፍትሄ የለንም። ሰው ተቀይሟችሁ፣ ሰው አዝኖባችሁ፣ ሰው በድላችሁ፣ ሚስቶቻችሁን አስለቅሳችሁ፣ ባሎቻችሁን አስለቅሳችሁ፣ ወንድም እህቶቻችሁን አስለቅሳችሁ፣ ሰው ተቀይሟችሁ የራሱ ጉዳይ ብላችሁ የተቀመጣችሁ ሰዎች ካላችሁ ወደ ልባችሁ የምትመለሱበት ዓመት ይሁንላችሁ። ለውጥ ከፈለጋችሁ ከውስጥ ስለሆነ የሚጀመረው፣ ከውስጥ ስለሆነ የሚጀመረው፣ መርዝ ስለሆነ ውስጣችን ቂም ማለት መርዝ ማለት ነው። ሰው ተቀይማችሁ ያላችሁ ሰዎች ሰው የተቀየማችሁት በራሳችሁ ሰውነት ነው። ስለዚህ ቂም ማለት ደግሞ መርዝ መጠጣት ማለት ነው። እናንተ መርዝ ጠጥታችሁ ሌላ ሰው አይወድቅም፣ እናንተ ነው የምትወድቁት። ስለዚህ ምን እናርግ ቸርዬ? Forgiveness፣ ይቅርታና መተው። እስቲ በሉት። ያው ይቅርታ ሲባባል አንድ ሰው እሺ ይቅር ይቅር ለእግዚአብሔር ይቅር ይቅር ችግር የለም። ብዙ ሰው እንደሱ ነው የሚለው። ከዛስ የሚቀጥለው ሳምንት ምን ነው የወጋ ቢረሳ የተወጋ አይረሳ አለን። በቃ ይሄ ትክክል አይደለም። ስለዚህ ይቅርታ ከመተው ጋር ነው የሚሰራው። ይቅርታን ከመተው ጋር ካልተጠቀማችሁበት ትርጉም የለውም፣ ትርጉም የለውም። ስለዚህ የበደላችሁ ሰዎች ይቅርታ ጠይቁ፣ ሂዱና ሰው የተበደላችሁ ደግሞ ይቅር በሉ። ስለማታውቅ እኮ የእኔ በደል ብሎኛል አንድ ሰውዬ፣ 26 ዓመት ይኸው ቁጭ እንዳለ ነው እዚህ ውስጥ አለ ሰውዬው። ምኑ ስለው 26 ዓመት ሚዜ ተባብለን ተነጋግረን ከጨረስን በኋላ የዕለቱ ዕለት እኮ ነው የቀረው። 26 ዓመት ተሸክሞታል ሚዜ የነበረው ሰውዬ። እግዚአብሔር ያሳይ። አሁን አንዳንድ ሰው ይዟል። በቃ እኔ አሁን ይሰማኛል እንደሱ ብዙ ሰው አለ በቃ ይዟል። አያሸልማችሁም እኮ እሱ። ልቀቁ እስቲ ለቃለሁ በሉ። አዎ ይቅር በሉ። የበደላችሁ ትልልቅ ሰዎች የበደላችሁትን ትንንሽ የምትሉትን ሰው ይቅር በሉ። የምትመሩ ሰዎች የምትመሯቸውን ሰዎች ይቅርታ ጠይቁ። ይቅርታ ይጠየቃል። ትልቅ ሰው ይቅርታ ይጠይቃል። እኔ ልጆቼን ይቅርታ ጠይቃለሁ። ትንንሾቹን ይቅርታ ጠይቃለሁ። ትልልቆቹን ይቅርታ ጠይቃለሁ። እንዳጠፋው ካሰብኩ፣ አንዳንድ ሰው እንዳጠፋው ከተሰማው ይቅርታ ጠይቃለሁ። ይቅርታ በጣም ጥሩ ነው። አሁን ላለንበት ሁኔታ መውጣት የምትፈልጉ ከሆነ ከነ ችግራችን መውጣት በጣም ይከብደናል። ስለዚህ ችግሩን መፍታት የምንጀምረው ከራሳችን ውስጥ ነገርኳችሁ። ይሄን አደረጋችሁ ማለት ተአምር መስራት ትጀምራላችሁ። ከዛሬ ማታ ጀምሮ በህይወታችሁ ተአምር መሆን ይጀምራል። ተአምር መሆን ይጀምራል። ለምን? እዚህ ውስጥ ያለው ሰው ሁሉ የእግዚአብሔር ስራ ነው። እግዚአብሔር ደግሞ የሰራው ሰው የሚሰራለት እንደዚህ ነው። ይቅር የማትሉ ከሆነ ይቅርታ የላችሁ። የማትለቁ ከሆነ አይለቀቅላችሁ። ማስተዋል ይለቀቅልናል ስንለቅ፣ ፋይናንስ ይለቀቃል ስንለቅ፣ በረከታችን ይለቀቃል ስንለቅ፣ ፈውሳችን ይለቀቃል ስንለቅ። አሁን ይሄ የት ሄደን እንስማው? ቤተ እምነት ስንሄድ ቤተ እምነት ፖለቲካ ወርሶታል። ቤተ እምነት ስትሄድ ከእንትና ጋር አብረን እንዳትውል ምናምን ነው የሚሉ ነገር ነው። ብዙ ብዙ ቦታ ያለው የሆነ ብሽሽቅ ነገር ነው ያለው። እኔ ምን ላርግ? ቤተ እምነቱን ይዤላችሁ መጣሁ። ይቅር በሉ፣ ይቅር በሉ። ስለዚህ ያዘናችሁ ሰዎች፣ በሰዎች የተቀየማችሁ ሰዎች፣ ላራክሰው ፈልጌ አይደለም ህመማችሁ፣ ጤና ላረጋችሁ ነው ማወራው። ምንም ጥያቄ የለውም። Forgive ከ forget ጋር ነው የሚሰራው። በቃ ይቅር ብያለሁ ብሎ ነገር ይዞ አይደለም። ይሄንን ስል እኔ አንድ ማስታውሰው ሰው አለ። ድሮ አብሮን ይጸልይ ነበር፣ የዛሬ 26 ዓመት ምናምን። እኛ ምን ጸልይ ችስቶ ስለነበር ልጁ አብሮን የሚጸልይ ልጅ ጫማው በጣም ይሸታል። ጫማው ሳይሆን እግሩ ነው የሚሸተው፣ ይቅርታ። እና በጣም እንቸገር ስለነበረ እኛ መካከል ደግሞ ደህና ኑሮ ያላት ልጅ፣ የዛኔ ጥሩ ገንዘብ የምታገኝ ልጅ፣ እኔ ጫማ ገዛትላታለሁ አለች። ደስ አለን ሁላችን፣ ግዢለት አልናት።
ጫማ ከካልሲ ጋር ገዝታ ይዛለት መጣች። ደስ አለን፣ ተገላገልን። እኛ አፍንጫችን ነፃ ሊወጣ ነዋ። ስለዚህ ደስ አለን። የተገዛለት ጫማ ተሰጠው። ሄደ፣ ተጣጠበ። ውዱ እንደሚያደርግ በደንብ ተጣጠበና አርጎት እንዲህ እንዲህ እያለ መጣችሁ። እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ፣ thank you ምናምን አላደራረቀ። ገብተን ጸሎት ሲጀመር አሁንም ይሸታል። እዛ ሁላችንም እየጸለይን በስመ አብ ወወልድ ኢየሱስ የሰውዬ አውራ ጣቱ ሞቶ ነው ወይስ ምንድን ስንባባል፣ ይኸውልሽ ከፋይ ከፋይ እኮ አፍ አለው። ከፋይ ከፋይ አንተ ሳትታጠብ ነው እንዲያደርገው አለች። ኧረ እግዚአብሔርን ታጥቤያለሁ አለ። እና ካልሲውን አልቀየርከውም ሲባል በእውነት ቀይሬዋለሁ አለ። ታዲያ ምንድን ነው የሚሸተው ሲባል ይሄን ግን ለቅያሪ ይዤዋለሁ አለ። አጣጥቦ እግዚአብሔር ያሳይ። ካልሲውን በካልሲ ከቶ ከታች እዚህ ጋር አምጥቶልናል። ለዚህ ነው በፍጥነት የደረሰ። ግማታም ሲያስጠላ የተባለው እንደዚህ። ይኸውላችሁ በደንብ ስሙኝ። ይሄን የነገርኳችሁ ይቅርታን ከመተው ጋር ካልተጠቀማችሁ ምን ማለት መሰላችሁ? ተጣጥባችሁ ካልሲውን እዚህ ውስጥ ይዞ መሄድ። ለሰው ታይታ ይቅር ብያለሁ፣ ይቅር ብያለሁ፣ ይቅር ብያለሁ እያል ካልሲ እዚህ ውስጥ የምትወጣ መቆነሱ አይቀርም መልሶ። አሁን ለእርቅ በጣም ፈተና የሆነብን አስቀምጠን ቁጭ ስናደርገ ምን ነው የባለፈው ወር ይረሳል እንዴ? እሱ ቢረሳ ካልሲው ማለት ነው። ስለዚህ ዛሬ ቁፋሮ እናደርግና ካልሲ ቀብረን ነው የምንሄደው። ለምን መሰላችሁ? ለምን መሰላችሁ? በደንብ ስሙኝ። ትናንትናን መቀየር የሚችል ኃይል ያለው ሰው እዚህ ቤት የለም። ትናንትና ተበድለንም በደልንም፣ ወደቅንም ተነሳንም፣ ተሳሳትንም አበጀንም ትናንትናን መቀየር የሚችል ኃይል ያለው ሰው የለም። እውቀት ያለው ሰው የለም። ትናንትና ምንም ልናደርገው አንችልም። ትናንትናን የምናደርገው ለመማሪያነት ብቻ ነው የምንጠቀመው። ከትናንትና ውድቀት፣ ከትናንትና ልማት፣ ከትናንትና ኪሳራ ትምህርት ብቻ ነው የምንወስደው። ስለ ነገ ነገን ተስፋ ነው የምናደርገው። ዛሬን እንሰራበታለን። ዛሬን የምናደርገው እናደርግበታለን። ማቀፍ ያለባችሁ ሰዎች ሂዱና አቀፉ። አልጋ የለያችሁ ሰዎች አልጋ የለያችሁ ቁጭ ብላችሁ መልአኩ መጥቶ ሊያቀላቅል ነው። የምሬ ነው። ልጆች እያሳቀቃችሁ ያላችሁ ሰዎች ተዘጋግታችሁ ignore ግጭት አድርጋችሁ ሶፋ ላይ ጋቢ ይዛችሁ የምትተኙ ሰዎች ተዉ። ለዚህ የሚመጣ መልአክ የለም። ይሄው ቸሬ ልኮላችኋል። የምሬን ነው የምልህ። በቃ አዎ፣ ለዚህ የሚመጣ የለም። ለተጣሉ ሰዎች የሚመደብ መልአክ የለም፣ የለም። በቃ ትናንትና መቀየር አይችልም። ትናንትን ከጎተታችሁ ዛሬን ታጣላችሁ። እኔ ዛሬ ባለቀ ሰዓት መጥቼ ዛሬ እናትርፈው እያልኩ ምሽቱን እናትርፈው። በምን እናትርፈው? ትናንትናን ረስተን ነው ትተን ነው ነገን ተስፋ አድርገን ዛሬ ላይ ትክክለኛ ነገር አድርገን እንሻገር። አዎ እንደ ቄስ ልመርቃችሁ፣ ግድ የላችሁ። በቃ ለውጥ ይሁንላችሁ። ለውጥ የምትፈልጉ ከሆነ ነገ ካልሲውን ጣሉት። ለውጥ የምትፈልጉ ከሆነ ትናንትን እንደማትቀይሩት እወቁ። ነገን ምንም ልታደርጉት አትችሉም። ነገ የሚባል ቀን የለም። ከመጣ ነው የምንኖረው። ያለን ዛሬ ነው። ዛሬ የተጣላችሁ ሰዎች ታረቁ። ዛሬ የተበዳደላችሁ ሰዎች ይቅር ተባባሉ። ከዛ ተዉት፣ ድጋሚ አታንሱት። ሁልጊዜ የሆነ ነገር በተነሳ ቁጥር የህዳሩ ይረሳል እንዴ? የ2000 2001 ሮብ ቀን ከሰዓት በኋላ እና እንደውም አንዳንድ ሰው ይኸውልህ እግዚአብሔር ሊያስረሳው ራሱ ሲመጣ እንዳይረሳው diary ያለው pink color diary ባለ ቁልፉ ቆልፎ ቁም ሳጥን ስለ እግዚአብሔር ይዤሻለሁ፣ ይሄን diary አውጪና አቃጢ፣ ምንም አይጠቅምሽ፣ ነገረ ፈጅ ነው የሚያደርግሽ። በቃ እንዲሁ በሽተኛነታችሁን ይዞ diary ለእሷ ለዚህ ነው የሚጠቅማችሁ ለነገር። አንዳንድ ሰው folder አለው ሰርቶ flash አለው፣ በ flash ቀዳዳ ባል አንገቱ ላይ አድርጎት ቦርሳ ውስጥ memory ሁሉ አለው። ምንድን ነው የፈለግከው? እግዚአብሔር ሊያስረሳ ራሱ ሲመጣ አንተ አትረሳውም፣ በቦርሳ ይዘዋል። አረ ልጄ ይሄንን ነገር ላውጣል ብሎ ሲመጣ አንተ ቆልፈህበታል፣ ይዘዋል። እንዳይረሳ ማስታወሻ ደግሞ አለ። ማታ ማታ ልተኛ ስትል አንተማ ገና ሰውዬ ተኝቷል እኮ ሰውየው። አውጡና አቃጥሉ። ኢትዮጵያን መከራ ውስጥ የከተታት አንዳንድ በሽተኛ ሰዎች የጻፉት diary ነው።
የጻፉት diary ለሀገር የማይጠቅም diary፣ ለሀገር የማይጠቅም፣ ገሎሃል፣ ቆርጦሃል፣ ፈልጦሃል ብለው የጻፉት ነገር ዛሬ እንዳንኖር ከለከለን። ካልሲ ሆኑ ይኸው ጥንባቱ ሀገር እያጠፋ። ስለዚህ ልመርቃችሁ፣ አምላኬ በመተው ይባርካችሁ። ምን ሆኜ ነው ይሄን ያዝኩት? እስክ ነውር ነው የያዛችሁት። ሰው እንዴት እዚህ ውስጥ አጣጥፎ ካልሲ ይዛል? ህይወትን ያበላሸበትን፣ ትናንትናን ያበላሸበትን፣ ማህበራዊ ኑሮን ያበላሸበትን፣ ትዳሩን ያበላሸበትን፣ የትናንትና ቁስል የሆነበትን ነገር እንዴት እዚህ ውስጥ ይዞ ይሄዳል? ምን ይሸጣል ብለው ነው? ግድ የላችሁም፣ ተዉ። እንደ ወንድም ልምከራችሁ፣ የአገሬ ልጆች፣ እንደ ወንድም ልምከራችሁ፣ አንድ ጥሪ እንዳለበት ኃላፊነት እንደሚሰማው አባት ልምከራችሁ፣ ተዉ። Forgive ጥሩ ነው። እናት ልጇን፣ ልጅ ወላጁን፣ ወንድም እህቱን፣ ባል ሚስቱን፣ ሚስት ባሏን ይቅርታ ጠይቁ። ከዛስ በኋላ ድጋሚ አታንሱት። ሌላ ግጭት ነገ አለላችሁ፣ በሱ ላይ ትነጋገራላችሁ። ግጭት አልባ ኑሮ መቼም አትኖሩ አይደል? በቃ። ስለዚህ በመተው ተባረኩ። እስቲ እተዋለሁ የሚል ሰው ያጨብጭብ ለራሱ።